ቤት ይባላል። የመጣሁት ከዚህ ከአዲስ አበባ ነው። እግዚአብሔር ለእኔ ያደረገልኝ 1 አመት ከ6 ወር ይሆነዋል። እስካሁን ግን ያው በመፍራት ነው የቆየሁትኝ እና stress አመመኝ። በጣም እጨነቃለሁ እና በቃ ሌሊት በጣም በቃ ብዙ ነገር ነው የሚያስጨንቀኝ፣ የራሴ ህይወትም። ከዛ ደግሞ ሌሊት ላይ ገና ሌሊት 9 ሰዓት ወይ 8 ሰዓት ሆኖ 6 ሰዓት ነው ከቀኑ፣ ሂጂ ረፈደብሽ ምናምን ነው የሚለኝ። ስነሳ ግን ሌሊት ነው እና በጣም already በቃ ላብድ ነበረ። ሩጪ ሩጪ ይለኛል። ሌሊት ደግሞ ስተኛ አውሬ ነው አብሮኝ የሚተኛ፣ ፊቱ ሰው የሚመስል ነገር ግን ብዙ እግሮች ያሉት እና ገደል ውስጥ ምናምን ነው ማድረው። እና በነበርኩበት ሃይማኖት ስነግራቸው ይሄ አይነ ጥላ ነው እና ምንድን ነው የሚያሽለኝ ስላቸው ጸበል ምናምን ይሉኛል፣ ግን ምንም ለውጥ የለውም እና በጣም ነው የሚያስጨንቀው። እጨነቃለሁ እና በቃ አእምሮዬን አመመኝና ለጓደኛዬ ስነግራት አማኑኤል መሄድ፣ ለማንም አልነገርኩም፣ ለቤተሰቦቼ ምናምንም አልነገርኳቸው። ብቻዬን ነበረ ዝም ብዬ ስሰቃይ የነበረው። ቀላል ይመስላል ግን ቀላል አይደለም። በቃ አሁን ያረኩትን ነገር እረሳዋለሁኝ ምናምን። ከዛ ለጓደኛዬ ስነግራት አማኑኤል መሄድ አለብሽ አለችኝ። እሺ ብዬ ሄድኩኝ። እዛ ዶክተሮቹ በቃ stress ነው፣ ለምን ትጨነቂያለሽ? አትጨነቂ ምናምን ብሎ ብዙ አራት አምስት የሚሆኑ ዶክተሮች መከሩኝ ምናምን። እሺ አልኳቸው። ብትቺ ብትቺ አትዋጪ መድኃኒት ግን በቃ ካልቻልሽ ዋጪ አሉኝ። በቃ ልፈነዳ ነው፣ ሩጪ ሩጪ ነው የሚለኝ ምናምን። እዛ ስገባ ደግሞ ተስፋ ቆረጥኩኝ። እንዳለ የሚሮጡ ምናምን ናቸው። ከዛ መከሩኝ ምናምን፣ እሺ አልኩኝ እና አንዷ ዶክተር በቃ በፈለግሽው ሰዓት ሲጨንቅሽ ነይ፣ ይህን መድኃኒት አትዋጪ፣ እኔን ጠይቅኝ የምትፈልጊውን ነገር ሁሉ አለችኝ። እሺ አልኩኝና ፋርማሲ ሄድኩኝ። ወረፋ እየጠበኩኝ እና እዚህ የሚገለገል ልጅ ነው። ወረፋ አንድ ላይ ስለነበረን መድኃኒት ለራሴ ልገዛ ነው ምናምን እና ተግባባን ምናምን። ከዛ ወረፋ ደርሶ መድኃኒት ስገዛ ይህንን ነው የምትውጪው ምናምን አለኝ። ከተሰጠኝ በኋላ አዎ ምናምን ስል ፋርማሲስቱን ጠየቀው። ይሄ ለእሷ ነው ምናምን አለው። አዎ አለው። ውይ ይሄ መድኃኒት በቃ ቆሻሻ ውስጥ ጣዩ። እኔም ይሄን ስውጥ ነበረ እና በጣም ይህንን ማቆም አትችይም፣ ይሄን ካልዋጥሽ መተኛት አትችይም። ስለዚህ ባትውጪ ይሻልሻል። ይሄን ጸሎት ለምን አታረጊም አለኝ እና በነበርኩበት ሃይማኖት እኔም ጸሎት አረጋለሁ እኮ ምናምን አልኩትኝ። ከዛ የሆነ ቦታ አለ ልውሰድሽ ምናምን አለኝ። ከዛ እኔ ሌላ ጊዜ እዚህ የሚያገለግሉ ፓስተሮች ራሱ መስክረውልኝ ያውቃሉ። ግን እኔ እንደዛም ጴንጤ መሆን እንትን የለኝም፣ ፍላጎት የለኝም እንጂ ብዙ ጊዜ ይመሰከርልኛል። ግን ልጁን በቃ እሺ አልኩት። ከዛ እሁድ ቀን መጣው። እዚህ አካባቢ ነበርኩኝና አላወቅኩም። እዚህ ያገኘሁት ራሴን። ከዛ ቀን ጀምሮ ነፃ ሁኜ ቀረውኝ እንደዚህ። እና ከዛ በኋላ አውሬ ምንም አይተኛም አብሮኝ። በቃ የሚያስፈራ አውሬ ነው አብሮኝ የሚተኛው። ስነግራችሁ ምንም ሊረዱኝ አይችሉም ነበር። ከዛ ቀን ግን ወዲህ ነፃ ሆኜ ቀረውኝ። እግዚአብሔር ይመስገን። እና
ለምን ያክል ጊዜ ነበር እንዲህ የተጨነቅሽው?
እዚህ አውሬ ምናምን አብሮ ሲተኛ 2-3 አመት ይሆነዋል። ገደል ውስጥ ምናምን ነው የሚወስዱኝ። እነሱን ለማምለጥ ስሮጥና ላብ በላብ ሆኜ ነው የማገኘው ራሴን። ግን stress ምናምኑ ወዲያው ነው በቃ አፋጠነውና በቃ ለአብድ ደረስኩኝ።
በዚሁ ምክንያት ነበር የምትጨነቂው?
በዚህ ምክንያት ብቻ ሳይሆን በቃ የሆነ ነገር ይዝና ሌሊት እሱ ሲያስጨንቀኝ ያድራል። በነቃው ሰዓት ደግሞ ስለ ራሴ ነገር ማሰብ ጀምራለሁ። በዛ በቃ መተኛት አልችልም። Stress ሆነብኝ ማለት ነው። እና እግዚአብሔርን አግኝቼ ደስ ብሎኝ፣ በፊት ምንም ሳልኖር መሞትን ነበር የምፈልገው። አሁን ግን እግዚአብሔርን ካገኘ ወዲህ መኖር ነው የምፈልገው። ተስፋ አልቆርጥም፣ ደስ እያለኝ እኖራለሁ። እና እግዚአብሔር ረድቶኝ ቤች ኢንተርናሽናል ሆቴል ገብቼ ነበረ። 4 ወር ምናምን የሚያክል ሰይጣን አሁንም ይፈልገኛል። በዚህ በሁለቱ ኩላሊት የሚመስል ነገር፣ ማለት ኩላሊት በሽታ ነው እንደዛ የሚያደርገው። መተኛት አልችልም፣ መቆምና መቀመጥ ብቻ ነው እንጂ።
ከዛ በቃ ሆስፒታል ሄድኩኝ፣ ጳውሎስ ስፔሻሊስት ዶክተሮች ጋር ሄድኩኝ ምናምን፣ አንቺ ንጹህ ነሽ ማስታገሻ ብቻ ነው የሚሰጡኝ። ግን ቤች ኢንተርናሽናል እንደገባው በሽታው የለም።
አንድ፣ ሁለት፣ ሶስት። ድገም። የአረብ ሀገር ድግምት በልጩ። አንድ፣ ድገም። ሁለት።
አቤቱ እጅግ ያስገርማል።
ማልበል ስምሽን፣ ዓይንሽን ግለጭ። እንኳን ደህና መጣሽ፣ እንኳን ደህና ጠበቃችሁን በይ።
ረስቼው ለሰውም አልነገርኩትም፣ ግን በጣም እንደሚያመኝ ቤተሰቦችም ጓደኞችም ያውቃሉ። ወይኔ ኩላሊት fail ሊያደርግ ነው ወሬ ሁሉስ ነበረ፣ ግን ምንም የለብኝ። እዛ ከገባሁ በኋላ ነፃ ሁኛለሁ። ጭራሽ ረስቼዋለሁ። እና ይሄ እግዚአብሔር ምስጋና ይገባዋል። አመሰግነዋለሁ። ነፃ የሚያወጣው እግዚአብሔር ነው። ስለዚህ ወደ እግዚአብሔር ኑ ነው የምላቸው።
ጌታ ይባረክ። የረዳሽን፣ ከእንደዛ አይነት ህይወት ነፃ ያወጣሽን ይህን ታላቁ ጌታ ምን ትይዋለሽ?
አመሰግነዋለሁ። ከኔ ምንም አይፈልግም፣ እሱ ሰጪ ስለሆነ። ስለዚህ እግዚአብሔርን ሁሌ አመሰግነዋለሁ። በሱ ቤት እንደሆን ነው የምፈልገው ሁሌም ማለት ነው።
ክብር ለእግዚአብሔር ይሁን። እስኪ ሁላችንም ክብር ለእግዚአብሔር፣ ክብር ለእግዚአብሔር።